መንፈስ ቅዱስ የሚባለውን ነገር ሳታውቁ እንዴት ነው ሰማይ ያለውን አምላክ የምታውቁት የሚል ጥያቄ አንስታለች። ለነገ ካላችሁትም ደግሞ ለነገ ይሆንላችሁ፣ እናንተንም አናስረፍዳችሁ። ደህና ደሩ።
አይ፣ እውነቱን አውቄ ማለት ነው። እውነቱን መንገድ ለመምራት ፈልግ
እኮ እኔ እኮ ገብቶኛል፣ ግን እነሱ ሊወጡ ስለሆነ ነው።
ችግር የለም፣ ለእኛ ችግር የለውም። ሀሲነት
ያው
ቆይ አንዴ፣ ለእኛ ችግር የለውም። እሺ፣ አንድ ሰው ማወቅ ፈለገ እኮ እናነጋለን፣ ችግር የለውም። ሳላ ቀጥል።
ማወቅ የፈለግኩት ነገር ማለት ነው። አንደኛ ነገር በእውነተኛው መንገድ ለመመራት ስለፈለኩ ማለት ነው። የኔንም ነፍሴ መልሼ የቤተሰቦቼንም እውነተኛ መንገድ ላይ ለመምራት ስለፈለግኩ ነው።
ማሻአላ ግን ማሻአላ ችግር የለውም። በቃ እኛ በቻልነው እናስተምርሻለን። እንዳታስቢ ሀሴነት። ግን መጀመሪያ የቅድመ ተመለሰልሽ? የመጀመሪያው ጥያቄ ተመለሰልሽ?
አዎ ተመልሶኛል። እሱን አውቄያለሁ። በቃ።
ማሻአላ። አሁን ቀጣይ ጥያቄ ነው። ሳላህን ጠይቂው፣ ጠይቂሽ። ቀጣይ ጥያቄ ደግሞ
Okay፣ ስዕሉ ወደዚህ አምጣልኝ እስኪ አንዴ።
ያው እዚህ።
እሺ፣ አብ ወልድ መንፈስ ቅዱስን ሳታውቁ እንዴት ነው ምን ልታውቁ የምችሉት ነው ያለችው?
አብ ወልድ መንፈስ ቅዱስ ማነው? ሁለቱ ሶስቱን ማነው? አብ ወይንም ደግሞ ወልድና መንፈስ ቅዱስን ሳታውቁ እንዴት ነው አብን የምታውቁት ነው ጥያቄዋ። ያው እኔ በቻልኩት እንትን ብየዋለሁኝ፣ ግን እናንተ ደግሞ በደንብ እንድታብራሩላት ስለፈለኩ እኔም ግልጽ አድርጉ።
እናንተ ጋር ኢየሱስ እንዴት ነው የምታውቁት? እናንተ ኢየሱስ ለእናንተ ምንድን ነው?
ነብይ ነው ብዬ አልነገርኩሽም ትናንትና?
እሺ ቀጥሎ። እሺ።
የለም።
Okay፣ ቆይ አየ እሺ፣ አብ ወልድ መንፈስ ቅዱስን ሳታውቁ እንዴት ነው? ኧረ ችግር የለውም፣ ችግር የለውም።
በጣም ይቅርታ እያደረጋችሁኝ ማወቅ ስለፈለኩ ነው።
ኧረ አያስፈልግም፣ አያስፈልግም፣ ችግር የለውም። So አብ ወልድ መንፈስ ቅዱስን ሳታውቁ እንዴት ነው?
ነገር ችግር የለውም።
Yeah፣ ተው ኢምራን፣ በቃ አስፈላጊም አይደለም። ስዕሉ እንደዚሁ በ concept ልመልስላት እና ያው አብ ወልድ መንፈስ ቅዱስን ሳታውቁ እንዴት ነው አብን ልታውቁ የምትችሉት የሚል ጥያቄ ነው። እና ያው ስምሽን አላውቅም ወገናችን፣ በእስልምናችን አብ ወልድ መንፈስ ቅዱስ የሚባል ሶስት አምላክ የለም። Okay፣ አብ ወልድ መንፈስ ቅዱስ የሚባል ሶስት አምላክ የለም። ያለው አምላክ አንድ አምላክ ብቻ ነው። ያ አንዱ አምላክ አላህ ይባላል። ያ አንዱ አምላክ አላህ ይባላል። ቁርአን ላይ በምዕራፍ 20 ቁጥር 14 ላይ እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛኝ ይላል። እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛኝ አለ። ስለዚህ ሊገዙት የሚገባው ሊያመልኩት የሚገባው አንድ አምላክ እርሱ አብ ወልድ መንፈስ ቅዱስ ሳይሆን አንድ አላህ እንደሆነ እናምናለን። እሺ፣ so ያ አንዱን አምላክ አላህን እንዴት ነው ያወቅነው? Okay፣ አንዱን አምላክ አላህን ያወቅነው በሱረቱ ናህል ቁጥር 16 ላይ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت ይላል። ምንድን ነው ያ አንዱ አምላክ እንዲህ ብሎ ይናገራል። ولقد بعثنا في كل أمة رسولا፣ እኛ በእርግጥ ወደ ሁሉም ህዝቦች አለ አምላኩ ሲናገር፣ እኛ ወደ ሁሉም ህዝቦች አጠቃላይ ወደ ሰው ልጆች መልእክተኛን ልከናል አለ። ነቢይን ልከናል። ነቢይ ማለት ከአምላክ ቃላትን ተቀብሎ የሚያስተምር ነው። ነቢይ ማለት ከአምላክ መልእክትን ሰምቶ ወደ ሰው ልጆች የሚያደርስ ነው። ስለዚህ ያ አንዱን አምላክ ያ ብቸኛውን አምላክ ያወቅነው እሱ ራሱ በላካቸው መልእክተኞችና ነቢያት ነው። አላህ ሱብሓነሁ ወተዓላ ወደ ሰው ልጆች ወደ ምድር በርካታ ነቢያትን ልከዋል። ለምሳሌ አሁን ከነቢያት መካከል አንዱ ነቢዩ ኖህ እንደሆነ እናምናለን። ኖህ በቁርአን ላይ የአላህ መልእክተኛ ሲሆን ወደ ሰው ልጆች የተላከ የመጀመሪያው ረሱል ነው። ልክ አሁን ይህን ነገር ካሜራ ከፍቼ ላብራራ መሰለኝ ምራን ቆይ እሺ አንዴ በ concept ብቻ ከሚሆን እንደዚህ እያሳየው ቢሆን ጥሩ ነው መሰለኝ። ትልቁ ላይ አድርገኝ። Okay፣ ትልቁ ላይ ነኝ። Okay፣ ከቻልሽ ካሜራውን ስልክሽን ተመልከች። እሺ። Okay፣ ይኸውና እንደዚህ ይላል ቁርአን ላይ። እሺ፣ ተመልከቺ፣ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت ይላል። እሺ ይቻላል። ቀጥይ ሀሲናት።
ይሰማችኋል? አንዴ።
ይሰማል።
ልጅቷ ሰዓቱ ሄዷል፣ አናስረፍዳቸው፣ ነገ በሰፊው ቁጭ ብለን እናዳምጣቸዋለን በደንብ እንዲያብራሩልን። ትልቁ ልጅ እንውጣ እያለው ነበረ እያለችኝ ነው። እና ማለት በጣም ብዙ ማወቅ የምትፈልገው ነገር አለ እስልምናን አስመልክቶ ማለት ነው። እና ከኔ ደግሞ እናንተ
እንደዛ ከሆነ እንትን አድርጊ ሀሲናት፣ ቆይ እቺን ልመልስና አጭር በአጭሩ sorry 30 ሰከንድ ልውሰድና ከዛ ከታች ያለውን account እዚህ ጋር አሩ ነው፣ ከአንቺ በታች ያለው account አለ አይደለ? እዚህ ጋር የነቢያት መንገድ የሚለው እሱን follow አርጊና የእህታችን የዛህራ account ነው እሱ፣ እሷን follow አርጊያት። ከዛ በኋላ በውስጥ ከእሷ ጋር ታወራላችሁ። ጎበዝ እህታችን ናት። እሷ እንግዲህ ያለሽን እህታችን ያላትን ጥያቄ አጠቃላይ ትመልሳለች። ኢንሻላህ ግዴታ ያው public መሆን የለበትም። በውስጥም እሷ ዛህራ ጋር ቢያወሩ ብዙ ያው ልትማሩ ትችላላችሁ ከእሷ። እሺ።
ጠይብ ማሻ መልስ የለ።
Yeah፣ እንደዛ ማድረግም ይቻላል። አይ እዚህ ላይ ነው መማር የምፈልገው የምትል ከሆነ ነገም ስለምንከፍት እንደዛ ማድረግ ይቻላል። በአጭሩ ምንድነው፣ ጌታ አምላካችንን ያወቅነው እሱ በላካቸው ነቢያት መሆኑን ቁርአን ይናገራል። ምዕራፍ 16 ቁጥር 32 ላይ፣ ምዕራፍ 23 ቁጥር 23 ላይ፣ በምዕራፍ 29 ቁጥር 16 ላይ፣ አጠቃላይ ቁርአን ይሄ ሁሉ ያው ጊዜ ስለሌለን አላነበውም። ግን እንግዲህ መልእክቱ ይሄ ይመስላል ነው። አላህን በምን መልኩ እንዳወቅን ቁርአን ይናገራል። እሱ በላካቸው መልእክተኞችና ነቢያት ነው። አብ ወልድ መንፈስ ቅዱስ የሚባል ነገር በእስልምናችን የለም። ያለው አንድና ብቸኛ አምላክ ነው። ያ አንዱ አምላክ የኢየሱስ ፈጣሪ ነው። ያ አንዱ አምላክ ኢየሱስን ያስገኘው ነው። ያ አንዱ አምላክ የነቢዩ መሐመድ ጌታ ነው እና ይሄን እናምናለን። በአጭሩ ይሄን ይመስላል።